እሺ፣ ሉቃስ ምዕራፍ 1 ሄደን እናነባለን። ሉቃስ ምዕራፍ 1፣ ሉቃስ ምዕራፍ 1 ቁጥር 67 እስከ 75 ድረስ ይሆናል ዛሬ የምንመለከተው ክፍል። አባቱ ዘካርያስም መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድን አስነስቶልናል። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገ። ለአባቶቻችን ለአብርሃምም የማለውን መሐላውን ቅዱሱን ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። ጌታ ይመስገን። የልደትን ታሪክ የወንጌል ጸሐፊዎች በተለያየ መልክ ነው ያስቀመጡት። ማቴዎስ ሲጀምር የጀመረው የልደት genealogy ዎችን ዝርዝሮችን እከሌ እከሌን ወለደ፣ እከሌ እከሌን ወለደ እየዘረዘረልን የሚሄደው። ማርቆስ የኢየሱስ ክርስቶስ ልደት እንዲህ ነበረ ብሎ ነው የሚናገረው። በቀጥታ ወደ ጥምቀቱና ወደ ፈተናው ነገር ነው የሚገባው። ወዲያው ወዲያው የሚል ባህሪ ስላለው፣ ሉቃስ ደግሞ የሚነግረን መጀመሪያ ወስዶ ዘካርያስና ሚስቱን ኤልሳቤጥን ወስዶ እዛ ቤት ውስጥ ስለሆነው ነገር እየተረከልን የሚሄደው። ዮሐንስ ልክ እንደ ዘፍጥረት በመጀመሪያ ብሎ ይጀምርና ቃል በእግዚአብሔር ዘንድ ነበረ ብሎ ይተርከዋል። በተለያየ መንገድ ነው የሚመጡት። ዛሬ የምንወስደው የሉቃስን ወንጌል ነው። ሉቃስ ይህንን በሚጽፍበት ጊዜ ዘካርያስና ሚስቱን ነው የሚያቀርብልን። ሁለቱም በእግዚአብሔር ፊት ትእዛዝ በመፈጸም ሕግጋትን በመከተል ያለ ነቀፋ እየሄዱ የነበሩ ጻድቃን እንደነበሩ ነው የሚነግረን ስለ ዘካርያስና ሚስቱ። ካህን ነው ዘካርያስ። ግን ሁለት ችግር ነበራቸው ባልና ሚስቱ። አንደኛው ችግራቸው ልጅ አልነበራቸው፣ መካን ነበረች ብሎ ይናገራል። ሁለተኛው ችግር ደግሞ የሚናገረው በእድሜያቸው አርጅተው ነበር ብሎ ይናገራል። እነዚህ ሁለት ነገሮች አሉት። ግን ቢሆንም ያገለግላል፣ ቢሆንም ያገለግላል በሉኝ እስቲ። ቢሆንም ያገለግላል። ስለዚህ እሱ ችግር አለ ተብሎ እግዚአብሔርን ከማገልገል የምንመለስበት ነገር የለንም። እግዚአብሔርን ማገልገል አምልኳችን ስለሆነ፣ እግዚአብሔር ስለሚመለክ እና በቃ ወጥቶ በተራው ቀን በደረሰበት ተራ በመቅደስ ሄዶ አገልግሎቱን ሲፈጽም ካህን ነው። ድንገት መልአክ ታየው። መልአኩ ገብርኤል ይባላል። መልአኩ ታይቶት ልጅ እንደሚያገኝ ስሙንም ዮሐንስ እንደሚለው፣ ይህም የሚወለደው ልጅ ዮሐንስ የተባለው እግዚአብሔር ለተለየ አገልግሎት በኤልያስ መንፈስ እንደሚያስነሳውና ለሚመጣው ጌታ እግዚአብሔር ለሚልከው መሲህ መንገድ ጠራጊ፣ የሕዝቡን ልብ ሁሉ ወደዚህ ጌታ ዘወር እንዲሉ የሚያዘጋጅ እንደሚሆን፣ የሕዝቡ ሁሉ ልብ ደስታ እንደሚሆን ትልቅ የምስራች ነገረው። ደንግጧል። መልእክቱ ደግሞ የበለጠ የሚያስደነግጥ ነው። የምትወልደው ልጅ በኤልያስ መንፈስ የሚመጣ ነው። ለጌታ የሕዝቡን ልብ የሚያዘጋጅ ነው። በፊቱ ቀድሞት የሚሄድ ነው። ስሙን ዮሐንስ ትለዋለህ ብሎ አለው። አላመነም። ባለማመኑ ምክንያት መልአኩ ምን አለው? እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ። የነገርኩህን የምስራች ያመጣሁልህን መልካም ቃል ባለማመንህ ምክንያት ስላልተቀበልክ ዲዳ ሆነህ ትኖራለህ ብሎ ይለዋል። ወዲያው ዲዳ ይሆናል። መናገር የማይችል ሰው ሆኖ ይወጣል ማለት ነው። ልክ መልአኩ እንዳለው ልጁ ተወልዶ ስም እስከሚወጣለት ቀን ድረስ ዮሐንስ communicate የሚያደርገው በጽሁፍ ነው። ሌላ መናገር አይችልም። አለማመን እኮ በጣም ብዙ ጣጣ ነው የሚያመጣው። ጌታ ያድነን በእውነት ከሱ። ጌታ ያድነን ከሱ። አለማመንን ባገኛችሁት ቦታ ሁሉ መኮርኮም ያስፈልጋል። ምክንያቱም በቃ ከጌታ ጋር ያለን ግንኙነት እምነት ላይ ነው ያለው። ከሱ የምንቀበለውም ለሱ የምንሰጠውም ሁሉ ነገር በእምነት ነው። ያለ እምነት የሆነው ነገር ሁሉ ኃጢአት ስለሚሆን እምነትን ነው መከታተል ያለብን። አለማመንን በደረሰበት ቦታ ሁሉ ልንቃወሙ የሚገባ tendency ነው። እና መልአክ ቆሞ እያናገረው ስላልተቀበለ ዲዳ ትሆናለህ አለው። ዲዳው እንዳይመሰክር እንዳይናገር በቃ በጽሁፍ ብቻ የሚናገር ሰው ሆኖ ቆየ። ሚስት አረገዘች፣ ወለደች። ለልጁ ሕፃን ለሕፃኑ ስም የሚወጣበት ቀን ሲመጣ ስሙን ማን እንበል ብለው ሲወያዩ አባትየው ይጠየቅ ተባለ። አባትየው ሲጠየቅ ጻፈ። መልአኩ ያለውን ቃል አስቦ ጻፈ። እኔ ያ የጸጥታው ጊዜ፣ መናገር የማይችልበት ጊዜ፣ ከ church ውስጥ ሲወጣ ዲዳ ሆኖ የወጣበት፣ ለሰው አስተያየት እንኳ አይመችም እኮ። ቤት ሆኖ ዲዳ ቢሆን ምግብ አልተስማማውም ይባላል። ግን church ሲያገለግል ከቆመበት መድረክ ላይ ወጥቶ ዲዳ ሆኖ ወጥቶ ሳይናገር ሲቀር ለትርጉምም አይመችም። እና እንደዚህ ሆኖ የከረመው ሰውዬ ያ የጸጥታው ጊዜ፣ ያ የመከራው ጊዜ፣ ያ የምን ጊዜ ልበላችሁ፣ ያ ጊዜ ብዙ ነገር ያሰላሰለበት ጊዜ ነበር። ብዙ ነገር የተማረበት፣ ብዙ ነገር ወደ እግዚአብሔር የተመለሰበት፣ ሀሳቡን ከእግዚአብሔር ጋር የቃኘበት፣ አንዳንድ painful የሆኑ ነገሮች አሉ፣ በጣም የማይመቹ ነገሮች አሉ። ግን እግዚአብሔር ቢረዳን እነዚያ ጊዜያቶች ከእግዚአብሔር ጋር ራሳችን የምንቃኝበት፣ እግዚአብሔር የሚለንን የምንሰማበት፣ ከእግዚአብሔር ጋር ትክክል የምንመጣበት ሊሆን ይችላል። እግዚአብሔር በዛ ይርዳን። ስሙን ማን ትለዋለህ ብለው ሲጠይቁት ዮሐንስ ብሎ አይጽፍም። ልክ መልአኩ እንዳለው now this time በቃ ዮሐንስ ብሎ ጻፈ። ልክ ዮሐንስ ብሎ ሲጽፍ አፉ ሲፈታ አንድ ሆነ። ይህ እኮ ግሩም እግዚአብሔር ነው። በጣም faithful እግዚአብሔር ነው። ልክ ስትታዘዘው እዛ ቦታ ላይ ስትመጣ ነገር ትክክል ይመጣል። ሳንታዘዘው ስንቀር ብቻ ነው እሱ ችግር የሚመጣው። ዮናስን እኮ ማሰብ ትችላላችሁ። ዮናስ ሲታገል እስከ ባሳ ነባሪው ሆድ ውስጥ እስከ ታች አወረደው። እዛ ሆኖ ወደ ላይ ጸለየ። ሜዳ ላይ ሆኖ መጸለይ፣ church ውስጥ ተቀምጦ መጸለይ ያልቻለው ሰውዬ ባሳ ነባሪ ሆድ ውስጥ ሆኖ ታች ወርዶ አሪፍ ጸሎት ጸለየ እና ሰማው። እግዚአብሔርም ከመቅደስ ሆኖ ሰማው። ሲተፋው ልክ የሚሄድበት ነነዌ መስመር ላይ ከዛ አብረው ሰሩ፣ ነነዌ ሰሩ። ይሄም ሰው ዮሐንስ ብሎ ሲጽፍ ማመኑን መናገሩ ነው፣ መስማማቱን መናገሩ ነው። Now I am in line with you ማለቱ ነው። እግዚአብሔር አፉን ከፈተለት፣ አፉን ከፈተለት። ይስተካከላል። የማይስተካከል ምንም ነገር የለም። የሚያስፈልገን ረዥም መንገድ መሄድ ሳይሆን የሚያስፈልገን አጭር መንገድ ወደ እግዚአብሔር መመለስ ብቻ፣ ከሀሳቡ ጋር መስማማት ብቻ። ዮሐንስ ሲል አፉ ተከፈተለት፣ መላሱ ተፈታ። ቁጥር 64ን እዩት። ያን ጊዜም አፉ ተከፈተ፣ መላሱም ተፈታ፣ እግዚአብሔርንም እየባረከ ተናገረ ብሎ ይናገራል። ልክ ዮሐንስ ሲል አፉ ተከፈተ። ቀጥሎ ምንድን ነው ያደረገው? እግዚአብሔርን እየባረከ ተናገረ ብሎ ነው የሚናገረው። ምንም ሌላ ነገር ውስጥ አልገባም። እግዚአብሔርን እናንተ የማልናገር መስሏችሁ ያላችሁትን ሁሉ የተናገራችሁትን ሁሉ ከሰው ጋር ንግግር አልነበረውም። ልክ አፉ ሲከፈት የእስራኤል አምላክ ጌታ ይባረክ እያለ መዝሙር ነው የጀመረው። መዝሙሩን ዛሬ የምንመለከተው ይሄ እሱ የዘመረው መዝሙር ቤኔዲክተስ ይባላል። የመጽሐፍ ቅዱስ ተማሪዎች እንዲህ ብለው ነው የሚጠሩት። ልክ የማርያም መዝሙር Magnificat ተብሎ እንደሚጠራው የሚለይ ባህሪ ያላቸው እዚህ ጋር የዘካርያስ መዝሙር ብዙ ቸርቾች ይደጋግሙታል። አሁን ደግሞ የ Christmas time ስለሆነ በደንብ እንድናየው ስለምፈልግ ነው ወደዛ የምወስዳችሁ። ሉቃስ ውስጥ የማርያም መዝሙር አለ፣ የዘካርያስ መዝሙር አለ፣ የመላእክቱ መዝሙር አለ። ከሶስቱ መዝሙሮች ይህ አንዱ የዘካርያስ መዝሙር ነው። አፉ የተዘጋው ሰው ባመነ ጊዜ በታዘዘ ጊዜ አፉ የተከፈተለት ሰው የትንቢት መንፈስ ወረደበት። በትንቢት መንፈስ በመንፈስ ቅዱስ ኃይል ይሄን መዝሙር ዘመረ። ይሄ መዝሙር ቤኔዲክተስ እግዚአብሔር ለእስራኤል የገባውን የደህንነት ተስፋ፣ ለሰው ልጆች የገባውን የደህንነት ተስፋ ፍጻሜ አካሄዱን ሁሉ የሚናገር ነው። የዚህ መዝሙር ብሉይ ኪዳን ውስጥ አላቆያችሁም እንጂ ከትንቢቶች ውስጥ ታገኙታላችሁ ሐሳቡን። በብሉይ ኪዳን ልዩ ልዩ መጽሐፍት ውስጥ ይገኛል። መዝሙረ ዳዊት ውስጥ ልናወጣ እንችላለን። በእነዚህ ነገሮች አላቆያችሁም። ወደ ሀሳብ መሄድ ስለምፈልግ ግን በሚገርም መንገዱ አጭር መዝሙር ነው፣ ግን ጥቅጥቅ ያለ የብሉይ ኪዳን የመዝሙራት ሁሉ ሀሳብ ያለበት ክፍል ነው። ይሄ ሉቃስ ይሄንን የዘካርያስን መዝሙር ሲያመጣ እንደ መንደርደሪያ ወንጌል ለማስተማር፣ ሉቃስ ምዕራፍ 1 ላይ ነኝ ያለሁት። ከዛ በኋላ ያሉትን 24 መዝሙሮች ለመናገር እንደ መንደርደሪያ መግቢያ አይደለም ይመስላል፣ ግን አይደለም። እናየዋለን። ሉቃስ ይህን መዝሙር ሲያቀርብ ቀጥሎ የሚሆኑት 20 ምናምን ምዕራፎች በሙሉ ተጠቃለው summarized ሆነው ወንጌል እንዲህ ነው የሚልበት እጭቅ ያለ ሀሳብ ያለው ክፍል ስለሆነ ዛሬ Christmas ን በምናስብበት ጊዜ በእነዚህ ቀናቶች ይህን ክፍል ማየት በጣም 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 መታደል ነው እንደኔ ሀሳብ። ምክንያቱም ወንጌልን የሚያስጨብጠን ስለሆነ። የዚህ የዘካርያስ መዝሙር ዋናው ሀሳቡ እግዚአብሔር ለሰው ልጆች ስለሰጠው ድነት ወይም ደህንነት ማመስገን ብቻ ሳይሆን በማን በኩል ይሄ ደህንነት እንደሚመጣ፣ እንደዚህ አይነት ደህንነት የተቀበሉትም ደግሞ የሚጠበቅባቸው ምላሽ ምን እንደሆነ ወይም ደግሞ በሌላ አነጋገር ድነቱን የሚቀበሉበት ዓላማ ግልጽ አድርጎ ያስቀምጣል። ስለዚህ ለምትጽፉ ወገኖቼ የመጀመሪያው ነጥቤ የእስራኤል ጌታ አምላክ ይባረክ ከመዝሙር ውስጥ የወሰድኩት ሀሳብ ነው። ሉቃስ ምዕራፍ 1 ከ68 እስከ 7 ድረስ፣ እስከ 70 ድረስ እናነባለን። ሉቃስ ምዕራፍ 1 ከ68 እስከ 70። አባቱ ዘካርያስም መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ፣ የእስራኤል ጌታ አምላክ ይባረክ። ድገሙት እስቲ። የእስራኤል ጌታ አምላክ ይባረክ። ከዚህ በኋላ ምክንያቱን ይዘረዝራል። ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድን አስነስቶልናል። ጌታ አምላክ፣ እስቲ ድገሙት። ጌታ አምላክ፣ እዚህ ጋር የእስራኤል ጌታ አምላክ ይባረክ የሚለው ሐሳብ ጌታ አምላክ ጥምር ስም ነው። ሁለት ስሞችን አንድ ላይ ነው ቁጭ ቁጭ ያደረጋቸው። እነዚህ ሁለት ስሞች የእግዚአብሔር ስሞች ናቸው። ጌታ ብሎ የሚለው እና አምላክ የሚለው ቃል ወደ ዕብራይስጡ ሄደን ብንመለከተው ያህዌና ኤሎሂም ነው የሚለው። ያህዌ እግዚአብሔር ከመጀመሪያው ከእስራኤል ጋር ለማዳን ለመጎብኘት በተገናኛቸው ጊዜ የተጠቀመበት ቃል ነው። እግዚአብሔር ለሰው መቅረቡን፣ ሰውን መውደዱን፣ አዳኝነቱን፣ ታዳጊነቱን የሚያመለክት ዋና ስሙ ነው። በሌላ በኩል ደግሞ ኤሎሂም አምላክ ነው። ኤሎሂም ፈጣሪነቱን፣ የሁሉ ነገር መገኛ፣ የሁሉ ነገር ባለቤት፣ የሁሉ ነገር አምጪ እሱ እንደሆነ የሚያሳይ ነገር ነው። የእስራኤል አምላክ ያህዌ፣ የእስራኤል ጌታ ኤሎሂም ይባረክ። እስራኤል እነዚህ ሁለት ነገሮች ማወቅ አለበት። እነዚህ ሁለቱን ሲገነዘብ ነው ከሌላው ዓለም የተለየ ዘር የሚሆነው። ምንና ምኑን? ሌላ አዳኝ የለም ያህዌ ብቻ እንደሆነ፣ ሌላ ፈጣሪ የለም ኤሎሂም እግዚአብሔር ብቻ እንደሆነ። ይህንን ሲያውቁ ከሌላው ጣዖት ከሚያመልኩት ሁሉ ተለይተው የተለየ ወገን፣ የተቀደሰ የእግዚአብሔር ርስት ይሆናሉ ማለት ነው። ይሄ በእኛም በወንጌል አማኞች ዘንድ ትክክል ነው፣ እውነት ነው። መጽሐፍ ቅዱስ ደጋግሞ ነው አዲስ ኪዳን ውስጥ ያለንን አዲስ ኪዳን መጽሐፍቶቻችን ደጋግሞ አዳኛችንና አምላካችን ብሎ ይጠራዋል እግዚአብሔር ነው። ቲቶ ምዕራፍ 2 ላይ እንኳ ሄደን ብንመለከት ቁጥር 12 እስከ 13 ድረስ፣ ይህም ጸጋ ኃጢአተኝነትና ዓለማዊን ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። የተባረከው ተስፋችን ማንን ነው የምንጠብቀው ይላል? የአምላካችንና የመድኃኒታችንን፣ አዳኝና አምላክ የሆነው ብሎ ይጠቅሰዋል። ብዙ አልቆይበትም እዚህ ጋር፣ ግን በጣም አስፈላጊ ነገር ነው። አንዳንድ ጊዜ ከአንዳንድ ትምህርቶች የተነሳ እግዚአብሔርን፣ ጌታችን ኢየሱስ ክርስቶስን እንደ አዳኝ፣ እንደ ወዳጅ፣ እንደ አባት ይሄንኛውን side ብቻ አጉልቶ ከማየት የተነሳ በዚህ በኩል ደግሞ ፈጣሪ መሆኑን እኛ ፍጡሮች መሆናችንን፣ ጌታ መሆኑን እኛ ባሪያዎች ለመታዘዝ መግባታችንን ሚዛን የምንስትበት ነገር ውስጥ እንገባለን። ግን ይሄ ሚዛን በጣም አስፈላጊ ነገር ነው። የእስራኤል ጌታ አምላክ ይባረክ አለ። አዳኝና አምላክ የሆነው እግዚአብሔርን አመሰገነ። ለምንድን ነው የሚያመሰግነው? የተረዳው ነገር አለ። ስምዖን ነው ይህንን የሚለው፣ እንዳትረሱ። ቅድም እንዳልኳችሁ የጸጥታው የዝምታው ጊዜ ስለነበር በዚያ ውስጥ የሆነ ነገር አለ፣ በህይወቱ የተረዳው ነገር አለ እና መጥቶ እዚህ ጋር ያመሰግናል። የእስራኤል ጌታ አምላክ ይባረክ። ለምን? ጎብኝቶ ለሕዝቡ ቤዛ አድርጓልና። እግዚአብሔር ሕዝቡን ጎብኝቷል። እግዚአብሔር ሕዝቡን ተቤዥቷል። ይሄ ዘጸአት ምዕራፍ 3 ላይ የምታገኙት ታሪክን ያስታውሰናል። እግዚአብሔር ለሙሴ የተናገረውን ማለት ነው። ዘጸአት 3 15 እስከ 17 ድረስ እግዚአብሔር ለሙሴ እንዲህ አለው፣ ሂድ የእስራኤልን ሽማግሌዎች ሰብስብ፣ እግዚአብሔር የአባቶቻችሁ አምላክ የአብርሃም የይስሐቅም ያዕቆብም አምላክ መጎብኘትን ጎበኘኋችሁ፣ መጎብኘትን ጎበኘኋችሁ፣ በግብፅም የሚደረግባችሁን አየሁ፣ ማርና ወተት ወደምታፈስ አገር አወጣችኋለሁ አልኩ ብሎ ተገለጠልኝ በላቸው ብሎ ይናገራል። በቃ እግዚአብሔር ለሙሴ ያለው ምንድን ነው? ጎበኘኋችሁ በላቸው፣ visit አድርጌያችኋለሁ በላቸው። Visit ማድረግ ብቻ ሳይሆን ደግሞ አወጣችኋለሁ፣ ማርና ወደምታፈስ አገር አወጣችኋለሁ በላቸው ብሎ ነው የሚናገረው። ጎብኝቶ ለሕዝቡ ቤዛ አድርጓል። እግዚአብሔር የሚከፈል ዋጋ ከፍሎ የሚደረገውን ነገር ፈጽሞ እግዚአብሔር ሕዝቡን ጎብኝቶ ያድናቸዋል። ለዚህ ነው የሚያመሰግነው። ወንድሞቼ፣ እናቶቼ፣ ይህ ትልቅ ነገር ነው። እግዚአብሔር በዚህ በጾም ጸሎቱ ጊዜ እጎበኛችኋለሁ ብሎናል። ታስታውሳላችሁ? የጉብኝት ጊዜ ነው ተብለናል። እግዚአብሔር ጎብኝቶናል፣ ደግሞም ይጎበኘናል። እግዚአብሔር ሲጎበኝ ወገኖች ሆይ ለደህንነት ነው፣ ለደህንነት ነው። እግዚአብሔር ሲጎበኝ ለደህንነት ነው። የአዲስ ነገር ጅማሬ፣ የአዲስ ታሪክ መነሻ እንዲሆን እግዚአብሔር ልክ ሌሊት አሳልፎ ቀን እንደሚያመጣ በሕይወታችን የእግዚአብሔርን ታላላቅ ነገሮችን ማየት እንድንችል እግዚአብሔር ይጎበኘናል። የእግዚአብሔር ስም ብሩክ ይሁን። በጌታ ያገኘነውን ሕይወት በተመለከተ መጽሐፍ ቅዱስ የሚያነሳው ልክ እንደሱ ነው። ይህ የእግዚአብሔር ጉብኝት ነው። እግዚአብሔር ቤዛ ያደረገበት። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ካለ በኋላ የመዳን ቀንድ አስነስቶልናል ብሎ ይናገራል። ይህ ቀንድ ኃይልን የሚያመለክት ነው። የእንስሳ ቀንድ ኃይልን የሚያመለክት ነው። መጽሐፍ ቅዱስ ታገኙታላችሁ። ይሄ ኃይል ደግሞ ለማዳን ነው። ስለዚህ ነው የመዳን ቀንድ አስነስቶናል ብሎ የሚናገረው። እግዚአብሔር ሰውንም እስራኤልንም ለማዳን የሚሆን የመዳን ቀንድ፣ የመዳን ኃይል እግዚአብሔር አስነስቷል። ዳዊት ለዚህ ነው መዝሙር 18 ላይ በሩቁ የሚዘምረው፣ ቁጥር 2 ላይ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱ የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ ይለዋል። የደህንነቴ ቀንድ መጠጊያዬም ነው ብሎ ይናገራል። እግዚአብሔር ሕዝቡን ጎብኝቶ የሚያድንበት የመዳንን ቀንድ አስነስቷል ብሎ ይናገራል። ማን ነው ይሄ? መጽሐፍት በግልጽ ይናገራሉ። ከሙሴ ጀምሮ እኔን የሚመስል ነቢይ ይመጣላችኋል እንዳለው፣ ዳዊት በእርሱ በኩል የሚመጣው ወራሽ ልጅን በተመለከተ ሲናገር፣ ጴጥሮስ እግዚአብሔር ብላቴናውን ላከ ብሎ ሐዋርያት ሥራ ምዕራፍ 3 ላይ እንደተናገረው፣ እግዚአብሔር ይሄ የመዳን ቀንድ የተባለው point የሚያደርገው ወደ ኢየሱስ ክርስቶስ ነው። እና ዘካርያስ መንፈስ ተሞልቶ እግዚአብሔርን የሚያመሰግነው የእስራኤል ጌታ አምላክ ይባረክ፣ እግዚአብሔር ሕዝቡን ጎብኝቷል፣ ቤዛ አድርጎ አድኗል፣ የመዳንን ቀንድ እግዚአብሔር አስነስቷል ብሎ የሚናገረው ስለ ኢየሱስ ነው። አስተውሉ። ሚስቱ አርግዛለች፣ እሱ ዲዳ በነበረበት ጊዜ። አሁን አፉ ሲከፈትለት ስለ ልጁ አይደለም የሚናገረው፣ ስለ ዮሐንስ አይደለም። ዮሐንስ ቀጥሎ ነው የሚመጣው። አሁን ግን በቅድሚያ የሚናገረው፣ መንፈስ ወርዶበት የሚናገረው ስለሚመጣው አዳኝ ስለ ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ኤፌሶን ምዕራፍ 1 ቁጥር 7 ላይ ሁላችሁ የምታውቁት ቃል አለ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን ብሎ ይናገራል። በማን? በውድ ልጁ። ድገሙት እስቲ። በውድ ልጁ። መዳንን እግዚአብሔር አድኖናል። መጎብኘትን እግዚአብሔር ጎብኝቶናል። እግዚአብሔር ተቤዥቶናል። ይሄንን ያደረገው የእስራኤል ጌታ አምላክ ይህን ያደረገው ግን በእርሱ በውድ ልጁ እንደሆነ ይናገራል የእግዚአብሔር ቃል። ለማመስገን ወገኖች፣ ለማመስገን እንትን ከፈለግን፣ የሆነ ነገር ከፈለግን አይሞላም። ለማመስገን ማሰብ ያለብን እሱን ነው። እግዚአብሔር ያድነን ዘንድ የላከውልንን፣ ይታደገን ዘንድ የተሰጠንን ስጦታ ተሰጥቶናል፣ ወንድ ልጅ ተወልዶልናል ተብሎ በነቢያት የተነገረለትን ውድ ልጁን ኢየሱስ ክርስቶስን ካሰብን ወገኖች ሆይ የጸጋውን መጠን ታላቅነት እናያለን። በእርሱ ደም የተደረገውን ቤዛነታችን የኃጢአት ስርየት እናስተውላለን። የተከናወነልን ታላቅ መዳን የምናየው እርሱን ልጁን ኢየሱስ ክርስቶስን ስናስብ ነው። ታላቅ ጉብኝት፣ ታላቅ መዳን ተቀብለናል። እግዚአብሔር አምላክ ይባረክ። ጌታ የተመሰገነ ይሁን። የእስራኤል ጌታ አምላክ ይባረክ በሉ እስቲ። እንደገና አንድ ጊዜ የእስራኤል ጌታ አምላክ ይባረክ። በቃ እሱን አስበን ማመስገን ይኖርብናል። ከዚህ በፊት የነገርኳችሁ ይመስለኛል። እዛ ኢትዮጵያ ስንኖር ሳለ ድሮ አዳር ጸሎት ላይ ወንድማችን ግርማ ፕሮግራም እየመራ እኩለ ሌሊት ላይ ነው። ሰው እንቅልፍ ተጫጭኖት ሊሆን ይችላል፣ ደክሞ ሊሆን ይችላል። ብቻ እንደሚያስበው አልሆነለትም። ሲዘምሩ ይሰማል፣ ሲዘምሩ ግን እሱ አልጠገበም፣ አልረካም። እናንተ ከአራተኛ ፖሊስ ጣቢያ እንኳ የወጣችሁ አትመስሉም፣ እንኳን ከሲኦል የዳናችሁ አለ ማለት ነው። እና ያውቀዋል ከአራተኛ ፖሊስ ጣቢያ እዛው መርካቶ ካለ እስር ቤት መውጣት ምን ማለት እንደሆነ። ለማመስገን፣ እግዚአብሔርን ለመባረክ ትልቅ ምክንያት፣ የሚያዘልል ነገር፣ የሚያስፈነድቅ ነገር፣ ደስ የሚያሰኝ ነገር፣ ነገራችንን ረስተን ቁጭ ብድግ እጥፍ ዘርጋ ብለን እንድናመሰግን የሚያደርገን ነገር ኢየሱስን ማሰብ ነው። የመዳን ቀንድ የሆነልን ኢየሱስ ክርስቶስን ማሰብ ነው። የእስራኤል ጌታ አምላክ ይባረክ። ሁለተኛ ሀሳብ የምናገኘው ቁጥር 71 ላይ ነው። ቁጥር 71 ላይ ነው። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። ማዳኑም ከማንና ከማን ነው? ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እላይ ያለው ክፍል ውስጥ የተናገረው፣ ከ68 እስከ 70 ድረስ ባለው ውስጥ የተናገረው እግዚአብሔር ይመስገን ቤዛ አድርጎልናል፣ ጎብኝቶልናል፣ የመዳን ቀንድ አስነስቶልናል በእርሱ በኩል ብሎ ከተናገረው በኋላ ያ መዳን፣ ያ ማዳኑ፣ የእግዚአብሔር ትድግናው ጉብኝቱ ግን ከምንና ከምን እንደሆነ እዚህ ጋር ይናገራል። ማዳኑ ከምንድን ነው? ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። መዝሙር 106 ቁጥር 10 ላይ የምታገኙት ቃል አለ። ከሚጠሏቸውም እጅ አዳናቸው፣ ከጠላትም እጅ ተቤዣቸው ብሎ ይናገራል። ልክ እንደዛ እንደተጻፈው ነው ማለት ነው።
ዘጸአት 14 ላይ እግዚአብሔር በዚያ ቀን እስራኤልን እንደዚህ ከግብፃውያን እጅ አዳነ፣ እስራኤልም የግብፃውያን ሬሳ በባህር ዳር አዩ ይላል። በብሉይ ኪዳን ስለ ትድግናው፣ ስለ እግዚአብሔር ጉብኝት፣ ስለ ማዳን ሲያስቡ ዛሬ እኔና እናንተ እንደምንረዳው ከፍርድ፣ ከኩነኔ፣ ከኃጢአት ጦስ ስለ መዳን አይደለም የሚያስቡት። እነሱ የሚያስቡት፣ የብሉይ ኪዳን የሚያስቡት በስጋ በአካል ከሚጨቁኗቸው፣ ከሚያስጨንቋቸው፣ እኛ የእግዚአብሔር የተለየ ወገን ነን ብለው ግን እነዛኛዎቹ መጥተው ሲገዟቸው ከዛ ነው፣ ከዛ ቀንበር ያድነናል ብለው መዳንን የሚያስቡት ከዛ ነው፣ ከዛ አንጻር ነው። በዚህ ስጋ ዓለም ካለው ነገር አንጻር ነው የሚያዩት። ግን በእግዚአብሔር መጽሐፍ ውስጥ ነቢያት መንፈስ ቅዱስ ተሞልተው ወደፊት የሚመጣው መሲህ ሲመጣ እንዴት ያለ ነፃነት እንደሚሰጣቸው ከዚህ ከቅኝ ገዢዎቻቸው ብቻ ሳይሆን እግዚአብሔር እውነተኛው ከሆነው ችግራቸው አላቆ ከእግዚአብሔር ጋር ቃል ኪዳናቸው ታድሶ የእግዚአብሔር ሕዝብ ሆነው እግዚአብሔር በሚኖርበት ከተማ እንደሚኖሩ መንፈሳዊውንም ተሃድሶ መንፈሳዊውንም ድነት ነበር የሚያስረዷቸው። ሉቃስ 71 ላይ ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው ብሎ ሲናገሩ እሳቤው ይህንን ጭምር ነው የሚያስበው። የሚገዟቸው ቅኝ ገዢዎች አሉ፣ የሚያስጨንቋቸው አሉ፣ ከእነሱ ሁሉ ያድነናል ብለው ነው የሚናገሩት። እውነት ነው። እግዚአብሔር መንፈሳዊ ነፃነት እንደሚሰጠን፣ በነፍስ ጉዳይ ላይ ነፃነት እንደሚሰጠን በስጋችንም ጉዳይ እግዚአብሔር ያድናል። አሁን በዚህ ስጋ ሳለን የእግዚአብሔርን ማዳን እናገኛለን። ሐዋርያት ሥራ ምዕራፍ 12 ላይ ጴጥሮስ በታሰረ ጊዜ ትዝ ይላችኋል። ሄሮድስ ያዕቆብን ገደለ። ቀጥሎ ደግሞ ሕዝቡን ደስ እንዳሰኘ አውቆ ጴጥሮስንም ሊገድል አውቆ ደግሞ ጨምሮ ሊገድል ወደ ወህኒ እንደጣለው ይናገራል። ግን እግዚአብሔር መልአክ ልኮ ጴጥሮስን ከአሳሪዎቹ አዳነው። ጴጥሮስን ክፋት ከፈለገበት ንጉሥ፣ ከጨካኙ ንጉሥ አስመለጠው። የወህኒውን ደጅ ሰብሮ በመልአክ ብርታት ጌታ ይዞት ከወህኒ ደጅ አውጥቶት ወገኖቹ ወደ እስካሉበት ቤት ድረስ መራው። ልክ ነው። ጌታ ያድናል። በስጋም ባለው ነገር ላይ እግዚአብሔር ታዳጊ አምላክ ነው። እስራኤልን ከፈርዖን እግዚአብሔር አድኖታል። ያዕቆብን ከላባ ጭቆና አውጥቶታል። እነ ዳንኤልና ጓደኞቹን ከአናብስቶቹ አፍ እግዚአብሔር ታድጓል። ከእሳት ውስጥ እነዚያን ታማኞችን እግዚአብሔር አስጥሏል። ለዚያ ከዳረጓቸው ክፉ ሰዎች ሁሉ እግዚአብሔር አትርፏቸዋል። ጴጥሮስን ከሄሮድስ ያዳነ ጌታ አምላክ ይባረክ። ዛሬም ጌታ ያድናል። በእውነት ዛሬም ጌታ ያድናል። ምናልባት ቅን ፍርድ፣ ጽድቅ ፍርድ ፈልጋችሁ የምትጨነቁ ትሆናላችሁ። መቼ ነው የምተርፈው ከዚህ ነገር? መቼ ነው ከዚህኛው ነገር ማመልጠው ብላችሁ የምትጨነቁበት፣ በስጋችሁ የምታልፉበት ነገር ሊኖር ይችላል። ጌታ የሚለውን በእግዚአብሔር ቃል እነግራችኋለሁ። ጌታ እንዲህም ካለ ነገር ያድናል። እንዲህም ካለ ነገር ያወጣል። እሱ ጻድቅ አምላክ ነው። እሱ ትክክለኛ አምላክ ነው። ደርሶ ይታደጋል። ማዳኑ ከወደረኞቻችን ከሚጠሉን ሁሉ እጅ ነው ብሎ ስለሚናገር ጌታ ያድንሻል። ጌታ ያድንሃል። ጌታ ያወጣሃል። የእግዚአብሔር አምላካችን ስም ብሩክ ይሁን። ግን ይሄ ብቻ አይደለም ማዳኑ። ማዳኑ በስጋ ከሚታዩ ክፉዎች ብቻ ሳይሆን ከክፉ መናፍስትም ጭምር እንደሚያድን የእግዚአብሔር ቃል ይናገራል። ምክንያቱም የሰው ትልቁ ችግሩ የገንዘብ እጦት አይደለም። የሰው ትልቁ ችግሩ ድህነት አይደለም። የሰው ትልቁ ችግሩ ኃጢአት ነው። በእርሱ ምክንያት ከእግዚአብሔር ጋር በሆነው መለያየት ምክንያት ከእግዚአብሔር ክብር ስለወደቀ፣ ከፍርድ በታች ስለዋለ የሰው ችግሩ የሚጀምረው ከዚያ ነው። ሰው ከሰው ጋር ሰላም ሊናፍቀው ይችላል። ፍቅር ሊናፍቀው ይችላል። ግን ያንን ከሰው ጋር ያለውን ሰላምና ፍቅር ከማግኘቱ በፊት ሰው መጀመሪያ ከአምላኩ ከእግዚአብሔር ጋር ያለውን ሰላምና ፍቅር ማምጣት አለበት፣ ይሄ ትክክል እንዲመጣ። አይሁድ እንደሚያስቡት እውነተኛ ጠላቶቻቸው ወራሪዎች ብቻ ሳይሆኑ እውነተኛ ጠላታቸው መንፈሳውያን ሰራዊቶች ናቸው። መንፈሳውያን ሰራዊቶች ናቸው። ጌታ ኢየሱስ ሊሄድ ባለበት ጊዜ ደቀ መዛሙርቱ የጠየቀውን ጥያቄ ታስታውስ የለም? መቼ ነው መንግስት የምታመጣው ብሎ ጠየቁት። ለምን? እነሱ የሚያስቡት ነፃነት፣ ማዳን፣ እነዚህ ቅኝ ገዢዎች ተነስተውላቸው የሚኖረውን አምልኮ፣ የሚኖረውን ህይወት ነው የሚፈልጉት። ግን የሰው ችግሩ እሱ አይደለም። እሱ አይሁዶች የሚያስቡት ሀሳብ ነው። የሰው ትክክለኛ ችግሩ ያለው በኃጢአት እና በኃጢአት መዘዝ ምክንያት የደረሰበት ነገር ነው። ኤፌሶን ምዕራፍ 2 ቁጥር 1 እስከ 3 ድረስ ሁላችሁ የምታውቁት ቃል አለ።
እናንተ ብሎ የድሮ ነገሩን በችግር ውስጥ ሳሉ የኖሩትን ኑሯቸውን ይናገራል። እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። እኛ ሁላችን በአንድ ወቅት የስጋችንን ምኞት እያረካን መንገዱን እየተከተልን በመካከላቸው በእነዚያ መካከል እንኖር ነበር። እንደ ሌሎቹም ከእግዚአብሔር ርቀው እንዳሉት የቁጣ ልጆች ነበርን። በዚህም የዓለምን ክፉ መንገድ ተከተላችሁ። በአየር ላይ ላሉት መንፈሳውያን ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው ለሚነግሰው መንፈስ እየታዘዛችሁ ትኖሩ ነበር። በቃ ሰው ይሄም እንደዚህም አይነት ጠላት አለው፣ እንደዚህም አይነት ቀንበር አለው፣ እንደዚህ አይነትም ጭቆና አለበት። ምን አይነቱ? በኃጢአተኛ ተፈጥሮ ምክንያት ከእግዚአብሔር ጋር ተለያይቶ በሚኖርበት ኑሮ በጨለማ ውስጥ ከሚሰሩ አጋንንቶች በታች ነው የሚኖረው። አንዳችን ከአንዳችን ባለባበስ ወይም ደግሞ ምናልባት በአንዳንድ ሞራል ነገሮች የተሻለ እንሆን ይሆናል፣ ደረጃ ሊኖረን ይችል ይሆናል። በእግዚአብሔር ዓይን ሲታይ ግን ያለው ሁለት ጎራ ብቻ ነው። ኢየሱስ ክርስቶስን አምኖ ነፃ የወጣው አንድ ወገን ነው። ይህን ወንጌል ሳይሰሙ የሚኖሩ፣ እምቢ ብለው የሚኖሩ፣ ገና በኢየሱስ ክርስቶስ በአዳኙ በመዳኑ ቀንድ በሆነው በብላቴናው በኢየሱስ ክርስቶስ አምነው ያልዳኑበት አንድ ሌላ ሰርክል ነው ያለው። ስለዚህ በጣም ግልጽ ሊሆን ይገባል። የሰው ትልቁ ችግሩ ያለው መንፈሳዊው ነገር ጋር ነው። ሰው ለመንፈሳዊ ነገር ትንሽ ሲጠይቅ ምን ማለት ነው ይሄ ብሎ ሲል ሲነቃ፣ ወገኖች ሆይ ትልቅ የእግዚአብሔር ምሕረት ነው። አልገባኝም ይሄ ምንድን ነው ብሎ መጠየቅ ሲጀምር ትልቅ የእግዚአብሔር ምሕረት ነው። ጌታ ኢየሱስ ክርስቶስ አይሁዳውያኖቹ መጥተው ምን አሉት? አንዴ እኛ የአብርሃም ልጆች ነን አሉት። ጌታ ምን ቢላቸው ነው እንደዚህ ያሉት? እውነት እውነት እላችኋለሁ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው ለአይሁዳውያን። አርነት ትወጣላችሁ፣ ግን አርነት የምትወጡት እውነትን ስታውቁ ነው አላቸው። እንዴ እኛ የአብርሃም ልጆች ነን፣ እንዴት አርነት ትወጣላችሁ ትለናለህ? ለማንም ባሪያዎች ሆነን አናቅም፣ እኛ የአብርሃም ዘር ነን አሉት። እሱን ሲመልስላቸው ዮሐንስ ወንጌል ምዕራፍ 8 ላይ ታገኙታላችሁ። እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። ነፃነት ያለው፣ እፎይታ ያለው፣ ሰላም ያለው እውነት አርነት ሲያወጣችሁ፣ ልጁ አርነት ሲያወጣችሁ፣ እግዚአብሔር የላከው የመዳን ቀንድ የተባለው እርሱ ውድ ልጁ ነፃ ሲያወጣችሁ ነው ብሎ ይላቸዋል። ወንድሞቼ እናቶቼ፣ እውነተኛው መዳን ሰው ሁሉ የሚያስፈልገው ከኃጢአትና በኃጢአት ከሚመጣው ሞት መዳን ነው። ከዚያ ለመዳን የሚቻለው ደግሞ እግዚአብሔር ለሰው ሁሉ በላከው አዳኝ በኢየሱስ ክርስቶስ ምክንያት ብቻ ነው። ስለዚህ ወደ ዘካርያስ መዝሙር እንመጣለን። ዘካርያስ የእስራኤል ጌታ አምላክ ይባረክ አለ። ጮክ ብላችሁ ድገሙት እስቲ። የእስራኤል ጌታ አምላክ ይባረክ። ለምን እንደዚህ እንዳለ ሲናገር እግዚአብሔር ሕዝቡን ጎብኝቷል፣ እግዚአብሔር አዳኝ ልኳል፣ ቤዛ ሰጥቷል ብሎ ይናገራል። ከምንድን ነው ያዳነው ለሚለው ጥያቄ ግን እሱ ከወደረኞቻችንና ከሚጠሉን ሰዎች እጅ ብሎ ነው የሚናገረው። ይሄ ከወደረኞችና ከጠላቶቻችን የሚለው ነገር በብሉይ ኪዳኑ ሐሳብ ምናልባት physically ካለ ችግር ሊሆን ይችላል። መጽሐፍ ቅዱስን ግን አዲስ ኪዳንን ጨምረን ስናይ ግን ሰው እውነተኛ ችግር ኖሮት ሊረዳ የሚችለው ነገር ያለው በምንድን ነው? መንፈሳዊ ችግር ሲፈታለት ብቻ ነው። ጌታ የተመሰገነ ይሁን። ስለዚህ የእኛ ምላሽ ምን መሆን አለበት? አሁን በደንብ እንድትሰሙ እፈልጋለሁ። ሀሳባችሁን ከዚች ነገር ወደ እኔ ታመጣላችሁ። ምንድን ነው ምላሹ? እግዚአብሔር የተመሰገነበት ትልቅ መዳን፣ እግዚአብሔር የተመሰገነበት ትልቅ ክብር፣ ይህን የሚያክል ውድ ልጅ እግዚአብሔር ሰጥቶ ከተገናኘን፣ ማዳኑ ከወደረኞችና ከሚጠሉን እጅ ከሆነልና ከተረፍን ምንድን ነው የእኛ ምላሽ መሆን ያለበት? ወይም በሌላ አነጋገር ዓላማው ምንድን ነው? እግዚአብሔር ይህን ሁሉ ያደረገበት ነገር። እዚህ ጋር ትንሽ ቆሜ አንድ remark ብሰጥ ደስ ይለኛል። እግዚአብሔርን እንለምናለን ብዙ ጊዜ፣ እሱም ደግ አምላክ ስለሆነ ይሰጠናል። አንዳንድ ጊዜ የጠየቅነውን ብቻ ሳይሆን ከጠየቅነው በላይ አብልጦ መልካም ነገር እግዚአብሔር ያደርጋል። በቸርነቱ እግዚአብሔር ደግ ነገር ያደርጋል። እሱን ተቀብለን አሜን ብለን መሄድ ነው ወይ ያለብን? ወይስ ከተቀበልን በኋላ በነገሩ ደስ ቢለንም ቆም ብለን አንተስ ምን ትፈልጋለህ? አንተ ምን አስበህ ነው ይሄን ያደረግልኝ ብለን እንጠይቃለን።
ይህ በጣም ትልቅ መንፈሳዊ principle ይመስለኛል። የእስራኤል ልጆች እግዚአብሔር ከፈርዖን እጅ ሲያድናቸው ይህንን ነፃነት፣ ይህን ደህንነት በጣም ዘለው ማርያም ከበሮ እየመታች በብዙ ደስታ ነው ባህሩን ተሻግረው የሄዱት። እንደውም ሲወጡ ጌታ ምን አለ? By the way 400 ዓመት ተበዝብዛችሁ ነበር፣ አሁን ልትወጡ ስትሉ የ400 ዓመት ሂሳብ በወርቅ ነው የምከፍላችሁ ብሎ ከህዝቡ ላይ በሙሉ ወርቅ እንዲቀበሉ አድርጎ ሁሉም ብቻ ውጡልን እያሉ ጌጦቻቸውን ሴቶች እየሰጡ፣ ቀለበቶቻቸውን እየሰጡ፣ የአንገት ጌጣቸውን ሁሉ እየሰጡ በብዙ ነገር ሰጥተው ነው የሸኟቸው። So ወርቅ በወርቅ ናቸው። ወርቅ በሽ ነበር በሉኝ እስቲ። ወርቅ በሽ ይዘው ነው የወጡት። እና እስራኤል የመሰላቸው ልጆቻቸውን የሚያስጌጡበት ብቻ አድርገው ነው የወሰዱት። ግን እግዚአብሔር እቅድ ነበረው። የምን እቅድ ነበረው እግዚአብሔር? ቤተ መቅደሱ በሚሰራበት ጊዜ የቤተ መቅደሱ መገልገያ እቃዎች የሚሰሩት እዛ ውስጥ ባለ ነገር፣ በእግዚአብሔር mind ውስጥ ያለ ነገር ነው እሱ። ወርቅ ይዛችሁ ውጡ ብሎ ሲል ወስደው ምን እናርግበት ብለው ቆም ብሎ ያስተዋል አልነበረም። እግዚአብሔር ምን ይፈልጋል ብሎ ያለ የለም። ይህ እኮ ትልቅ ማስተዋል ነው። እና ጌጣጌጡን ብቻ ይዘው ሄዱና ይዘው ሄዱ። ምንም የእግዚአብሔርን ሀሳብ ስላልጠየቁ ወርቋን ምናምን ሸብሸብ አድርገው ሄደው ከትንሽ ምዕራፍ በኋላ ሙሴ 40 ቀን ተራራ ላይ ወጥቶ ቢዘገይባቸው ይሄ ሙሴ የት እንደሄደ ስለማናውቅ በዓል የምናደርግበት አንድ ነገር በለን እንጂ አሉት አሮንን። እሱ እሺ በሉ ብሎ እግዚአብሔር የሰጣቸው ወርቅ አመጡለት፣ ከነሱ ተቀበለ። ያን እግዚአብሔር የሰጣቸውን ወርቅ ወስዶ እሳት ውስጥ አግብቶ አቅልጦ የጥጃ ምስል እንዲወጣ አድርጎ ያንን ከግብፅ ያወጣህ አምላክ ይሄ ነው እያሉ መዝፈን ጀመሩ። ትልቅ ውድቀት ነው። በጣም ትልቅ ውድቀት ነው። ወደዚህ ሀሳብ የገባሁት ወገኖች ሆይ፣ እግዚአብሔር ማዳንን ካዳነን፣ ከታደገን፣ ምን ከሚያክል የመኪና አደጋ ውስጥ በጤና ከወጣ፣ ምን ከሚያክል crisis ውስጥ አንተም ቤትህም ከተረፋችሁ፣ ምን ከሚያስብል አእምሮን ከሚያስለቅቅ ብዙ ነገር እግዚአብሔር ካወጣህና በህይወት ካለህ፣ ቆመህ በሰላም ካለህ፣ በሰው መካከል ቆመህ ካለህ፣ እንግዲያው ይሄ እግዚአብሔር መጠየቅ አለበት። ለምን ተረፍኩ? ለምን ዳንኩ? ምንድን ነው ጉዳይ ተብሎ እግዚአብሔር መጠየቅ አለበት። ቁጥር 72 እስከ 75 እናንብበው። እንደዚህ ይላል። እንደዚህ ለአባቶቻችን ምሕረት አደረገ፣ ለአባታችን ለአብርሃምም የማለውን መሐላውን ቅዱሱን ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። ሲጀምር ምሕረቱና ኪዳኑን ነው የሚያነሳው። ለአባቶቻችን ምሕረት አደረገ፣ የማለውን መሐላን አሰበ ብሎ ነው የሚናገረው። ምሕረቱና ኪዳኑ መጠቀሳቸው የእግዚአብሔርን ታማኝነት የሚገልጽ ነገር ነው። እግዚአብሔር ልክ promise እንዳደረገው የሚያደርግ አምላክ ታማኝ መሆኑን የሚናገር ነው። ወገኖቹ፣ እግዚአብሔር አይለወጥም። የሚሰጠውም የተስፋ ቃል አይለዋወጥም። እሱ ይዋሽ ዘንድ ሰው አይደለም። ኤሎሂም አይዋሽም። ይጸጸት ዘንድ ሥጋ የለበሰ አይደለም። ጌታ የተናገረውን መልሶ ያደርገዋል። የእግዚአብሔር ስም ብሩክ ይሁን። ብቻ እግዚአብሔር ይናገርህ። ብቻ እግዚአብሔር ይናገርሽ። እግዚአብሔር ይናገራችሁ። እግዚአብሔር ከተናገረ የተናገረውን ቃል የሚፈጽም የታመነ አምላክ ነው። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ቃሉን ሲሰጥና የተናገረልህ ቃል ሲሆን በሁለቱ መካከል ወገኖች ሆይ ለእግዚአብሔር ልዩነት የለውም። ቃሉን ሲናገር ነገሩ ሆነ ማለት ነው። በእግዚአብሔር እይታ ውስጥ እኛ ጋር ነው ሲደርስ የምናውቀው። እግዚአብሔር ግን ቃሎቹ ከሚሆነው ነገር በላይ የታመነ ነው። ከዛ ምን ይላል? በእርሱም ከጠላቶቻችን እጅ ድነን ይላል። በማን? በእርሱ፣ በጌታ በኢየሱስ ክርስቶስ። የዚህ ጥያቄ መልስ የምናገኘው አዲስ ኪዳን ውስጥ ነው። ማቴዎስ ወንጌል ምዕራፍ 1 ቁጥር 20 እና 21 ብቻ አነብና አልፋለሁ። እንደዚህ ይላል። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች። ቀጥሎ ያለውን አብረን እናንብበው። አንድ፣ ሁለት፣ ሶስት። እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። አብረን እናንብበው። አንድ፣ ሁለት፣ ሶስት። እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ጌታ አምላክ የተባረከ ይሁን። ስሙን ማን ትለዋለህ? ኢየሱስ። ለምንድን ነው ኢየሱስ የሚባለው? ሕዝቡን ከኃጢአታቸው ስለሚያድናቸው። ቅድም እንዳልኳችሁ ጠላቶቻችን ብሎ የሚለው በስጋ የምናስበው ነገር ሊኖር ይችላል፣ ግን ዋናው ነገራችን ያለው ከኃጢአት የመዳናችን ነገር ነው። ምን ከሚያህለው ጉድ ነው ጌታ ያወጣን። ልንከፍለው ከማንችለው ብዙ ዕዳ ነበረብን። ጌታ እነዛን ሁሉ ከፍሎ ነፃ አደረገን። ልንወጣው የማንችለው ብዙ ፍርድ የሚገባን ነገር ሁሉ ጌታ አስቀረልን።
መዳን አንድ ነገር ነው። አንድ ቃል ወደ ልቤ መጣ፣ እሱን ላካፍላችሁ። ዳዊት ከአቤሴሎም ጋር ችግር ነበረው። አቤሴሎም ባጠፋው ጥፋት ምክንያት ከሰፈር ወጥቶ ይኖር ነበር። የሆነ እርቅ ተደርጎ ይመለስ ተብሎ ሲባል አቤሴሎም መጥቶ የት ነው የኖረው? በአባቱ ቤተ መንግስት ውስጥ ነው? አይደለም፣ ከተማ ውስጥ። ጠብቆ ቢጠብቅ የአባቱን ቤት አያይም። ቢጠብቅ ወደ ጓዳ አይገባም፣ ወደ ሳሎን አይመጣም። እዛው ከተማ ውስጥ ነው። ከጫካ እኮ ይሻላል። ከነበረበት መቅበዝበዝ ከስደተኝነቱ ይሻላል። ግን እዛ መቀመጡ ለአቤሴሎም ልክ አልነበርም። የአባቱን ፊት የማላየው እስከ መቼ ነው አለ። ወንድሞቼ እናቶቼ፣ እኛ ኃጢአታችን ተሰርዮልን፣ ፍርዳችን ቀርቶልን፣ በቃ ኩነኔ የለብህም፣ ፍርድም ተወግዶልሃል፣ አሁን በሰላም ትኖራለህ ተብሎ ብሎ እግዚአብሔር ቢለቀን እሱ እንኳ ሲበዛብን ነው። ግን የተደረገው ምንድን ነው? ወደ እግዚአብሔር ፊት መቅረብ የምንችልበት ጽድቅ አለበሰን። የኢየሱስን ጽድቅ ሰጠን። አሁን ወደ እግዚአብሔር ፊት ቀርበን አባ ብለን ስንለው ወዬ ብሎ የሚሰማን አምላክ አለ። ጌታ ስንለው ሕዝቤ ብሎ የሚያዳምጠን አለ። አሁን በእኛና በእሱ መካከል ያለው ነገር ሁሉ ተስተካክሎ በእግዚአብሔር ቤት ውስጥ አብረን ከልጁ ጋር ወራሾች እንድንሆን status ኣችን ተቀየረ። ልጅነት አገኘን። የእግዚአብሔር ስም ብሩክ ይሁን። ስለዚህ እንደዚህ ካገኘን ምን ይሻለናል? ምን አስቦ ነው እግዚአብሔር? ምን ብናደርግ ነው የሚሻለው? ትክክለኛው ምላሽ ምንድን ነው? እኔ ይሄ በጣም መጠየቅ ያለበት ነው። ምን ፈልገህ ነው እንዴ? በአማርኛ ይባል የለም ምንድን ነው ሶስት ጊዜ ሰላምታው? ሰምታችሁ አታውቁም? ሰው ሶስት ጊዜ ጠበቅ ጠበቅ አድርጎ ሰላም ሲል ምንድን ነው ሶስት ጊዜ ሰላምታው ዛሬ ይላል። እንዲህ ምን ይሻለናል? ይሄን ያህል መዳን ከተቀበልን እግዚአብሔር ምን አስቦ ነው? ምን ፈልጎ ነው? የሚያምርብን ምን ብንሆን ነው? እንደገና እናንብበው 72 እስከ 75። እንደዚህ ለአባቶቻችን ምሕረት አደረገ፣ ለአባታችን ለአብርሃምም የማለውን መሐላውን ቅዱሱን ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። ጥሩ ምላሽ እንደዚህ እግዚአብሔር ያዳነው የታደገው ጥሩ ምላሹ በዘመኑ ሁሉ እግዚአብሔርን ማገልገል ነው። Day one ጀምሮ በቃ ጌታን ስታውቅ፣ ጌታን ስትቀበይ፣ የእግዚአብሔር ልጅነት ስናገኝ፣ በወንጌል አዲስ ልብ አዲስ መንፈስ ስናገኝ፣ ልክ ከእሱ ጋር ስንገናኝ ከመጀመሪያው ቀን ጀምሮ በዘመናችን ሁሉ እስከምንጠራ ድረስ እስከምንሄድ ድረስ እንድናገለግለው፣ ምን እንድናደርገው? እንድናገለግለው። በቃ ጥሩ ምላሽ እሱ ነው። እግዚአብሔርን እንድናገለግለው ነው። እግዚአብሔር የሚያድነን እንድናገለግለው ነው። ዘጸአት ምዕራፍ 8 ቁጥር 1 ላይ ሙሴ ለፈርዖን ያለውን ነገር ቁጥር 1 ላይ ታገኙታላችሁ። እግዚአብሔርም ሙሴን ተናገረው፣ ወደ ፈርዖን ግባ እንዲህም በለው፣ እግዚአብሔር እንዲህ ይላል፣ ያገለግለኝ ዘንድ ሕዝቤን ልቀቅ። እግዚአብሔር ከፈርዖን እጅ የሚያስለቅቃቸው፣ ከግብፅ ያወጣቸው፣ ባህር ከፍሎ ያሻገራቸው እንዲያገለግሉትና እንዲያገለግሉት ብቻ ነው። በጣም ኃይለኛ ነገር ነው። ይሄ የአገልግሎት ቃሉ ትርጉም ላይ ብዙ አልቆይም፣ ግን አገልግሎትና አምልኮ interchangeable ነው። በመጽሐፍ ቅዱስ ውስጥ አምልኮ ቦታ ላይ ማገልገል ሊያመጣ ይችላል። ለማገልገል የሚለው ሀሳብ ላይ worship ን ሊያመጣ ይችላል። እነዚህ የተያያዙ ነገሮች ናቸው። ምክንያቱም አገልግሎታችን አምልኮ ነው፣ የምናመልከውም በማገልገል ነው። እነዚህ በጣም የተያያዙ ነገሮች ናቸው። አንድ ምሳሌ ልስጣችሁ። ሉቃስ ምዕራፍ 4 ላይ ጌታ በምድረ በዳ ሊፈተን በሰይጣን በነበረበት በዚያ ወቅት ሰይጣን ሶስት ጥያቄዎችን የጠየቀው። አንደኛው ጥያቄ ግን ወድቀህ ለእኔ ብትሰግድልኝ፣ ወድቀህ ለእኔ ብትሰግድልኝ ብሎ ጠየቀው። እነዚህን ሁሉ እሰጥሃለሁ ብሎ ሲል እና ጌታ የመለሰለት መልስ በጣም አስደናቂ ነገር ነው። ኢየሱስም መልሶ ለጌታ ለአምላክህ ስገድ፣ worship him፣ እርሱን ብቻ አምልክ፣ serve him ተብሎ ተጽፏል አለው ይላል። You shall worship the Lord your God and him only shall you serve። በቃ ለጌታ ለአምላክህ ስገድ፣ እሱን ብቻ አምልክ የሚለው አገልግል። ዘዳግም ምዕራፍ 6 ቁጥር 13 ላይ አምላክህን እግዚአብሔርን ኤሎሂም ያህዌ፣ ልክ የተነሳንበትን ስም ታገኛላችሁ። አምላክህን እግዚአብሔርን ኤሎሂም ያህዌን ፍራ፣ እርሱን ብቻ አገልግል፣ በስሙም ማል ይላል። ልክ የዳነው እንድናገለግለው ነው። በፍጹም የዳነው እንድናገለግለው ነው። እንትኑ ይሄ አገልግሎት አንዳንድ ጊዜ church የምንሰራው ስራ ሳይሆን አገልግሎት የህይወት መስመራችን ነው። የህይወታችን መርህ ነው። እዚህም ቤተ ክርስቲያን ቢሆን፣ ቤታችን ውስጥም ቢሆን፣ መንደር ውስጥም ብንሆን፣ ስራ ቦታም ብንሆን፣ የምናደርገውን ነገር ሁሉ በክርስቶስ ለእግዚአብሔር ክብር የምናደርገው ስለሆነ አምልኳችን ነው፣ ለእግዚአብሔር አገልግሎታችን ነው።
ያው ሰዎች ስለሆነና በ time table ስለምኖር ከፋፍለ ነው አሁን ወደ አገልግሎት የመሄዴ ነው እንላለን ከቤተ ክርስቲያን በተያያዘ ነገር ጉዳይ ስንሄድ እና ግን አገልግሎት ህይወታችን ሁሉ የአገልግሎት ህይወት ነው። የምናገለግለው ጌታ ኢየሱስ ክርስቶስን ስለሆነ ማለት ነው። የዳን ነው፣ ክርስቲያን የሆን ነው፣ የእግዚአብሔር ልጅነት የተቀበልነው፣ በመንፈስ የተሞላ ነው፣ ጸጋ የተቀበልነው አንድና አንድ የመጀመሪያውና የመጨረሻውም ትልቁ ዓላማው ከኛ የሚፈለገው ምላሽ ምን ማድረግ ነው? ማገልገል ነው። በዘመናችን ሁሉ እንድናገለግለው ነው። እግዚአብሔር ይርዳን። Just እንድናገለግለው፣ በቃ ሌላ ምንም ነገር እንድናገለግለው። ለስጋ በዚህ ዓለም ላለው ሐሳብ አይመችም። ሰው ነፃነቱን ስለሚወደው፣ ሰው ከራስ በላይ ነፋስ ብሎ ስለሚያስብ፣ ግን በእግዚአብሔር ዘንድ ግን ይሄ ሆኗል መንገዱ። ልጁን ስጋ ሰጥቶ ወደ ታች ወርዶ እግር እንዲያጥብ እንደላከው ሌላ መንገድ ለእኔና ለእናንተ የለም። ያለው መንገድ አገልግሎት ውስጥ ነው ያለሁት ብለን መኖር ነው። እንዴት ነው የምናገለግለው? የምናገለግለውማ ቁጥር 75 ላይ ያለ ፍርሃት ይላል። ያለ ፍርሃት፣ ድገሙት እስቲ። ያለ ፍርሃት። ምንድን ነው የሚያስፈራው? የሚያስፈራውማ በስጋ አይን እንደነሱ ካየነው እነዚህ በስጋ ከሚደርሱብን የውጭ ጥቃቶች፣ ገዢዎች፣ አስጨናቂዎች እነሱን ሳንፈራ ካገለገልክ አትፍራ። እነሱ ሊኖሩም ላይኖሩም ይችላሉ፣ ሊከቡህም እንኳ ይችላሉ። ግን አሁን የዳንከው የተጣበቅከው ከእግዚአብሔር ጋር ስለሆነ፣ የምታገለግለው ጌታን ስለሆነ፣ የምታመልከው እሱን ስለሆነ አሁን የምታገለግለው ያለ ፍርሃት መሆን አለበት። እያልን ኮሽ ባለ ቁጥር፣ እያልን ኮሽ ባለ ቁጥር እያልኩ እየደነበርኩኝ እንዳገለግለው አይፈልግም እግዚአብሔር። እና ዘና በል ነው የሚለኝ። ምክንያቱም የምናገለግለው ጌታ እሱ የሁሉ በላይ ነው። ሁሉን የሚገዛ የሚቆጣጠር አምላክ ነው። እስትንፋሶቻችን ሁሉ በእጁ የያዘ ጌታ ነው። ነገር ሁሉ መርምሮ የሚያውቅ አምላክ ነው። ተረጋጋ ይለኛል። መጀመር ላገለግለው ስመጣ ተረጋጋ ነው የሚለኝ። ያለ ፍርሃት፣ ያለ ፍርሃት። ይኸው እንደሚደነብር ፓስተር አስቀያሚ የለም። ነው እንድትስቁ አይደለም፣ የምሬን ነው። ለመሰላችሁ አውቀዋለሁ፣ አይቼው አውቃለሁ። ስደነብር ሂሳቡ ይወርድና የሰው ይሆናል፣ የሰው ይሆናል። እንደምን ነህ፣ ደህና ነህ ወይ፣ በሞትኩት ሰላም ነህ ወይ ምናምን የሰው ይሆናል። ሳትፈራ እግዚአብሔርን ብቻ እያየህ የምትኖር፣ በተሰጠ ነፃነት ውስጥ መኖር ስትጀምር ግን ራስህን መሆን ትጀምራለህ። እግዚአብሔርን እንደሚወድ፣ ህዝቡን እንደሚወድ ሰው መሆን ትጀምራለህ። ያለ ፍርሃት አገልግሎት choir ውስጥ ቢሆን፣ ልጆች ማገልገል ቢሆን፣ በጽዳት የምታገለግሉ ቢሆን፣ ማስተናገድ ቢሆን፣ በጸሎት ቢሆን፣ በየትኛውም መንገድ ቢሆን ተረጋጉ። እግዚአብሔር በዙፋን ላይ ነው። ሁለተኛው ያለ ፍርሃት የሚልበትም ደግሞ ከሳሽ አለ። አጅሬው አለ እኮ። አጅሬው ስላለ እሱም ይከሳል እና መፍራት የለብህም። አትፍራ። እሱንም ቢሆን አትፍራው። እንትኑን ጂኒውን አትፍራው። ለምን መሰላችሁ? ኢያሱ የሚባለውን አገልጋይ አንድ ቀን እግዚአብሔር ፊት አቁሞ በጣም ከሰሰው። Look, look፣ ይኸው ልብሱ አያምር፣ ጥምጣሙ አያምር እያለ ሰይጣን ቆሞ፣ በቀኙ ቆሞ በእግዚአብሔር ፊት ይከሰው ጀመር። ጌታ ምን አለው? እግዚአብሔር ይገስጽህ። ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ። ይሄ ከትንታግ የወጣ አይደለም፣ አዲስ ልብስ አልብሱት፣ አዲስ ጥምጣም አድርጉለት ብሎ አዳኘለት ብሎ ይናገራል። የሚፈርድልህ አለ፣ በትክክል የሚመዝንልህ አለ። በፍጹም አትፍራ፣ ለማገልገል አትፍራ። የሚያስፈራ ምንም ነገር የለም። ያለ ፍርሃት አገልግለው ብሎ ነው የሚናገር። ያለ ፍርሃት አገልግለው። አንድ ቀን ደህና ስሆን አገለግላለሁ ብለህ ከሆነ፣ ያኔ በማልፈራበት ጊዜ አገለግላለሁ፣ አሁን በቃ ምን ደግሞ የምትል ከሆነ መቼም አታገለግልም። ያለ ፍርሃት። እግዚአብሔር የሰጠን የኃይልና የፍቅር ራስን የመግዛት መንፈስ እንጂ የባርነት የፍርሃት መንፈስ አልሰጠንምና በቅድስናና በጽድቅ እንድናገለግለው ሰጠን ብሎ ይናገራል። በአዲስ ኪዳንኛ ቋንቋ ለማስቀመጥ ይህንን ቃል እንደተቀበልነው ምሕረት መጠን በፊቱ መመላለስ ማለት ትችላላችሁ። በቃ እንደተቀበልነው መዳን መጠን የሚመጥን ኑሮ ኑሩ። በቃ በሚመጥን ኑሮ መኖር ማገልገል ነው።
ሮሜ ምዕራፍ 12 ከ1 እስከ 2 እንዲህ ይላል፣ እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። በቃ የምናገለግል ከሆነ የምናገለግለው እንደዚሁን ሰውነታችሁን ለእግዚአብሔር ደስ የሚያሰኝ መስዋዕት አድርጋችሁ አቅርቡት። ሕያው ቅዱስም አድርጋችሁ ሰውነታችሁን፣ ስጋችሁን ማለት ነው። ይሄ ስጋችሁ እግዚአብሔርን እንደሚያገለግል አድርጉትና አስገብሩት፣ አስገዙት። ይህ እንድታደርጉ በእግዚአብሔር ርኅራኄ እለምናችኋለሁ። የምታደርጉት ነገር እንደዚህ ነው እያለ ይዘረዝርላችኋል ወደታች ስትወርዱ። ግን የዳነው ለምንድን ነው? ለማገልገል። የምናገለግለው እንዴት ነው? ያለ ፍርሃት፣ ከዛ እንደተቀበልነው ምሕረት መጠን እንደሚገባ መመላለስ። በዚህ ልጨርስላችሁ። እግዚአብሔር መልካም አባት ስለሆነ መልካም ነገሮችን ስንለምን ወይም ሳንለምን አስቦ ያደርግልናል፣ መዳናችንም ጨምሮ። ያን ጊዜ አስቀድመን እሱን ማመስገን ይምጣልን። አፋችንን በምስጋና መክፈት ይምጣልን። የእስራኤል ጌታ አምላክ ይባረክ ማለትን እግዚአብሔር ይስጠን። ሁልጊዜ የምናመሰግንበት ነገር እየበዛልን ይሄዳል። ቀጥለን ግን እንግዲህ ካዳነኝ፣ ከታደገኝ፣ ከረዳኝ፣ መንፈሱን ከሰጠኝ፣ ሰው ካደረገኝ ምን ይፈልጋል እሱ ብለን እግዚአብሔር በምድራዊም ሆነ በሰማያዊ በረከት የሚባርከን እሱን እንደምናገለግልበት መሆኑን እንድናውቅ እግዚአብሔር ይርዳን። How do you connect እግዚአብሔር የሰጣችሁን በረከታችሁንና እግዚአብሔርን ማገልገል እንዴት ነው የምታገናኙት? ገንዘብህ ሊሆን ይችላል፣ እውቀት ሊሆን ይችላል፣ ያለ connection ሊሆን ይችላል፣ ልዩ ልዩ መንፈሳዊ ጸጋዎች ሊሆኑ ይችላሉ። ልዩ ልዩ ስጦታዎቻችንን፣ በእጃችን ያለውን ነገር እንዴት ነው ከእግዚአብሔር ጋር የምናገናኘው ካላገለገልንበት? ያለ ፍርሃት በቅድስናና በጽድቅ ለእርሱ እንደሚገባ በመመላለስ እንድንኖር ጌታ ይርዳን። So እነዚህን የገና ቀናቶች ስታሳልፉ ይህንን አደራ ማለት እወዳለሁ። ይህን የገና ቀናት ስናስብ ሳለን በቃ እግዚአብሔር ያደረገልን ሁሉ ያደረገልን እሱን እንድናገለግል እንዴት አድርጌ የሚለውንም እንድታስቡና ተግባራዊ የሆነ ምላሽ ለ2025 ይዛችሁ ግቡ። በቃ በ2025 በተግባር በዚህ በዚህ እግዚአብሔርን ሐሳብ አገለግላለሁ፣ የእግዚአብሔርን ወንጌል አገለግላለሁ፣ የእግዚአብሔርን መንግስት እደግፋለሁ፣ እንዲህ እንዲህ ራሴን፣ ስጋዬን፣ ሰውነቴን አቅርቤ እሰራለሁ የሚል እቅድ እንዲኖረን እግዚአብሔር ይርዳን። እንጸልይ።